መጽሐፈ ጥበብ ምዕራፍ 5። መከራ ባጸኑበት ድካሙንም በካዱ የተናገረው ወንጌልንም በናቁ በአይሁድ ፊት ያን ጊዜ ክርስቶስ በብዙ መገለጥ ይቀመጣል። በክፉ ማስፈራትና በግርማ ሆኖ ባዩት ጊዜ ይታወካሉ። ድንቅ ስለሚሆን ትንሣኤውም ይደነቃሉ። እያዘኑም በጨነቀም ልቡና እየተከዙ ይጮኹ። ቀድሞ በሰነፎች በእኛ ዘንድ መሳቂያን ማሽሟጠጫን የሆነው ሥራውንም ስንፍና ሞቱንም የተናቀ ያደረግንበት ይህ ነውን? ይላሉ። እርስ በርሳቸው እንዴት የእግዚአብሔር ልጅ ሆነ? ርስቱ መንግሥተ ሰማያትስ እንዴት በሐዋርያት እጅ ሆነች? ርስቱ መንግሥተ ሰማያትስ እንዴት በሐዋርያት ሆነች? ከቀና ሕግ ወጥተን ሳትን። የክርስቶስ ብርሃነ ረድኤቱ አልተገለጠልንም። ክርስቶስም ለእኛ አልተወለደልንም። ጥፋትና ክህደትን በሥራችን መላንም። ከጻድቃን ከምድረ በዳ ወደሆነች ወደ ገሃነምም ተፈርዶብን ሄድን። የእግዚአብሔርንም ሕግ አላወቅንም። ይህ ትዕቢት ምን ጠቀመን? ከትዕቢት ጋር ያለ የኦሪትስ ባለጠግነት ምን አመጣልን? ይህ ሁሉ እንደ ጥላ አላፊ ኖሮ ፈጥኖ እንደሚጠፋ ወሬ እንደሚሄድ ውሃ በምላቱ እንደሚነጥቀው ያለፈበት መንገዱም እንደማይገኝ በማዕበሉ መካከል አካሉ የሄደበት መንገድ እንዳይገኝ መርከብ በነፋስ መካከል የሚሄድ ዖፍ የሄደበት ፍለጋው እንዳይገኝ በበረረ ጊዜ ቀሊል ነፋስን የተከተለ አድርጎታልና ፈጥኖም በመሄዱ ይከፍለዋልና ክንፉን ስብርብር አድርጎ ፈጥኖ ይሄዳልና ከሄደም በኋላ በነፋሱ ውስጥ የሄደበት ምልክቱ እንደማይገኝ ይህም ባይሆን የተወረወረ ፍላጻም ነፋስ ተከፍሎበታልና በጊዜዋ ጊዜ ተመልሶ እንደ ቀድሞ ሆኗልና በነፋሱ ውስጥ የሄደበት እንዳይታወቅ እንደዚሁ እኛም በተነሳን ጊዜ ጠፋን። በክፋታችን ጠፋን እንጂ በጎ ምልክትን እናይ ዘንድ አልተገባንም። እግዚአብሔርን የሚዘነጉ ሰዎች አለኝታቸው ነፋስ እንደሚበትነው ትቢያ በነፋስ እንደ ረቂቅ ውርጭም በነፋስ እንደሚጠፉ እንደ ጢስም አንድ ቀን አድሮ እንደሚሄድ መጻተኛ ስም አጠራር ነውና በክፋታችን ጠፋን እንጂ በጎ ምልክትን እናይ ዘንድ አይገባንም። ደግ ሰዎች ግን የቀኑ ሆነው ለዘላለም ይኖራሉ። በእግዚአብሔርም ዘንድ ዋጋቸው የጸና ነው። አሳባቸውም በእግዚአብሔር ዘንድ ጸንቶ ይኖራል። በሥልጣኑ ይሰውራቸዋልና በኃይሉም ይረዳቸዋልና። ስለዚህ ነገር ክብር ያለው መንግሥትን ጌጥ ያለው አክሊልን ከእግዚአብሔር እጅ ይቀበላሉ። ለአምልኮቱ የቀናበት የሜዳ ጸብቱን ፈጽሞ ይይዛል። ጠላቶቹን ለመበቀል ፍጥረቱን የሜዳ ጸብት ያደርጋታል። የእውነተኛ ጥሩርንም ይለብሳል። ማድላት የሌለበት በርቦርቴም ይደፋል። ማድላት የሌለበት በርቦርቴን ይደፋል። የማይሸነፍ የእውነተኛ ጋሻንም ይይዛል። የሚቆርጥ መዓቱ ሰይፍን ያስላል። ሙሴ ከእግዚአብሔር ጋር ሆኖ ግብፃውያንን ተጣልቶ ይዋጋል። ፈጥኖ ያገኛቸው ዘንድ በእሳቱ በግብፃውያን ላይ እንደ መብረቅ የሚያስፈራ መዓቱ በደል ነጎድ ቀንቶ ይሄድባቸዋል። ጻድቃን እስራኤል ግን እንዳማረ ቀስተ ደመና አከባበብ ከበው ረድኤቱን በማግኘት ያመሰግናሉ። ከመዓቱም በደል ነጎድ ደንጊያም ፈጥኖ በረዶ ያወርዳል። የባሕሩም ውሃ በሳቸው ይበሳጭባቸዋል። ፈሳሾችም ተነዋውጠው ፈጥነው ይከቧቸዋል። ኃይል ያለው ነፋስ ይቀዋወማቸዋል። ነፋስ እንደመሆኑ ድርቅ ያደርጋቸዋል። ኃጢአት ምድሩን ሁሉ ታጠፋለችና ክፉም መስራት የኃያላኑን ዙፋን ያጠፋልና ይበትናቸዋል።